እንቀበልና እዚሁ እኛው ጋር ነው የሚቆዩት፣ ወደ ቤት አይሄዱም።
አረፍ ይበሉ።
2 ወር ሙሉ ማለት ነው።
ከዚህ ውስጥ ነው።
አዎ።
ከዚህ ሁሉም ነገራቸው እዚህ ነው።
ሁሉ ነገራቸው ምግባቸው እዚህ ነው። አሁን በቃ እንደዚህ ነው ማደሪያቸው። ሌሊት የአብነት ትምህርት አላቸው። 10 ሰዓት ነው ትምህርት የሚጀምረው። ጠዋት የህብረት ጸሎት ስንክሳር ምናምን ያደርሱና ነው ከዛ ወደ ቁርስና ቀጣይ ወደ ሌሎች ትምህርታቸው የሚሄዱት። ደግሞ የአብነቱ ብቻ እንዳይሰለቻቸው የስዕል፣ የሀረግ እንደዚህ አይነት ትምህርቶችን ይማራሉ።
ግን እንዲህ እያሉ አደጉ እንጂ ለዚህ ለጽሁፍም ለስዕሉም እንግዳ አይሆንባቸው።
አዎ፣ እናስተምራቸዋለን። ተግባረ አሁን እኛ የምንሰራቸውን ስራዎች በሙሉ ደግሞ ከከሰዓት ከምግብ በኋላ እንዳይጫጫናቸው ይሄ ተግባር የሚነካ የሚዳሰስ የማህደር መስፋት፣ መጽሐፍ መደጎስ፣ ቁም ጽሕፈቱ፣ ይሄ እንጨት ስራውን ሁሉ ነገሮችን ደግሞ እናስተምራቸዋለን። የአሁን ቁም ጽሕፈት ስናስተምራቸው ነው።
ከሕፃናትና ከሚጠቡም ልጆች አመስጋኝ አንደበት አሸብሻቢ እጆች አዘጋጀህልኝ በመዝሙሩ ዳዊት።
ከወጣን ብዬ ድቃ አስሬ እንዳላስነሳቸው ብዬ ነው። ይሄ ደግሞ የማታ ጸሎት ነው። ማታ ተረኛ ልጆች ይመደባሉ፣ ራሳቸው ያስተምራሉ። በምድብ በምድብ አላቸው። አዎ፣ ራሳቸው ይሰብካሉ። ከዛ መጨረሻ ላይ መምህራኑ ደግሞ ማጠቃለያ ሰጥተውበት ልጆቹ ካስተማሩት ትምህርት ተነስተው እንትን ያደርጋሉ። ዘወትር ሐሙስ ደግሞ የእግር አጠባ አላቸው። ራሳቸው መምህራኖቻቸው ያጥቧቸዋል። ይህ ሲተኙ የማታ ንባብ ይኖራቸዋል። ደግሞ ዕለተ ዓርብንና ቅዱስ ዮሐንስ አፈወርቅን ራሳቸው አብኩተው ይጋግራሉ። ሁሌ አሁን አዎ ዓርብ ዓርብ የዝክር ፕሮግራም አላቸው። በ11 ደግሞ አብኩተው ጋግረው በ12 ወጥተው የቅዱስ ዮሐንስ አፈወርቅን ይዘክራሉ። ይሄ ደግሞ የቅዳሜና እሑድ ውሏቸው ነው። አሁን እዚህ ከርመው ሲሄዱ እዛ ልጆቻቸው እንትና አየን እንትና አየን ሲሏቸው እስር ቤት እንዳይመስላቸው ሁሌ እሑድ እሑድ ደግሞ በ15 ቀን አንዴ እሑድ እሑድ እየወጡ አዲስ አበባ ዙሪያ ያሉትን አዲስ አበባ ውስጥ ያሉ ገዳማትን አድባራትን ይጎበኛሉ። እና የመጨረሻው ፕሮግራም ጊዜ ነው። ልጆቹ የተማሩትን ስራ ሲያስጎበኙ አንዱ አራሚ እየሆነ አንዱ ጸሐፊ እየሆነ ይሄ የሰሩት ስዕል ነው። አሁን በዚህ 2 ወር ውስጥ ተምረው ማለት ነው።
እነሱ
እና በጣም ሲሄዱ በጣም ተላቅሰው በመከራ ነው የሄዱት። በቃ እንትን ብለው ይሄ 2 ወሩ ሲለያዩ በቃ በጣም አንድ ላይ ስለሚውሉ አንድ ላይ እንትን ስለሚሉ።